በዛሬ ቪዲዮ ቤተሰብ አንድ ለየት የሚል airdrop ወይ ደግሞ ገንዘብ የምትሰሩበት Dogs የሚባለውን mine የምታደርጉበት አንድ website እነግራችኋለሁ ማለት ነው። እዚህ website ላይ እንዴት join እንደምታደርጉ ወይ ደግሞ register እንደምታደርጉ፣ እንዲሁ ደግሞ register ካደረጋችሁ በኋላ ደግሞ እንዴት mine እንደምታደርጉ በዚህ ቪዲዮ ሙሉ detail ኡን እነግራችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮዎች ስለ crypto፣ ስለ airdrop ኦች ቪዲዮ ስለሚሰራላችሁ እንግዲህ subscribe እያደረጋችሁ ቤተሰብ ሁኑ። Thank you እላችኋለሁ። 3000 ገብተናል ማለት ነው። አሁን ወደ 10,000 subscribe መሄድ አለብን ማለት ነው። እናንተ subscribe ስታደርጉ፣ ቪዲዮን like ስታደርጉ፣ እንዲሁ ደግሞ comment ስትጽፉልኝ ሞራል ስለሚሆንልኝ እንግዲህ በደንብ ቪዲዮ እንዲሰራ search እንዲያደርግ ስለሚጠቅመኝ እናንተም እንግዲህ አበረታቱኝ እላችኋለሁ። እንግዲህ ቤተሰብ፣ ወደ ዛሬ ቪዲዮ ስንመለስ የዛሬው እንግዲህ Dogs House ይባላል ማለት ነው። ይሄ እንግዲህ እንዴት join እንደምታደርጉና እንዲሁም ደግሞ mine እንዴት እንደምታደርጉ ሙሉን ነግራችኋለሁ ማለት ነው። እንግዲህ ቤተሰብ፣ link ኡን ቴሌግራም ቻናሌ ላይ ወይ ደግሞ እዚሁ የመጀመሪያ comment section ላይ ነው የምታገኙት እና እሱን link ኡን click ስታደርጉ፣ የመጀመሪያ comment section ሲባል እንግዲህ ብዙ ሰዎች ግራ ትጋቡና እዚች ጋር ለምሳሌ ቪዲዮ ይሄ ከሆነ፣ እዚች ጋር ይሄ ከሆነ እዚች ጋር የመጀመሪያ comment section ላይ አስቀምጥላችኋለሁ ማለት ነው pin አድርጌ። So link ኡን click ስታደርጉ እንግዲህ ቤተሰብ ወደዚህ ያመጣችኋል ማለት ነው። So እንዴት ነው sign up የምናደርገው? Sign up አደራረጉ እንዴት ነው ካላችሁ እዚህ ጋር በሁለት መንገድ sign up ልናደርግ እንችላለን ማለት ነው። አንደኛ በኢሜል ተጠቅመን ነው። ሁለተኛ ደግሞ በሞባይላችን ተጠቅመን sign up ልናደርግ እንችላለን ማለት ነው። So ኢሜል ተጠቅመን ከሆነ እዚህ ጋር ኢሜል እናስገባለን። እዚህ ጋር ደግሞ login password ወይ ደግሞ log ስንገባበት የምንጠቀም password ማለት ነው። እዚህ ጋር ደግሞ security password ነው። ይሄ security password ደግሞ ለ withdraw የምንጠቀም password ማለት ነው። እዚህ ጋር ደግሞ ምንድን ነው referral link አለ ማለት ነው። So በዚህ referral link እርግጠኛ መሆን አለባችሁ ማለት ነው። So ይህን ካወቃችሁ በኋላ register ታድርጉታላችሁ ማለት ነው። ወይ ደግሞ እዚህ ጋር ምንድን ነው የምታደርጉት? ሞባይል የሚለውን click ታደርጉትና እዚች ጋር ሀገራችሁን ትመርጣላችሁ ማለት ነው። Maybe እናንተ ኢትዮጵያ ውስጥ ላትሆኑ ትችላላችሁ፣ የትኛውም ሀገር ሊሆን ትችላላችሁ፣ ችግር የለውም። እሱን ከመረጣችሁ በኋላ እዚች ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ ማለት ነው። በተመሳሳይ እንግዲህ ኢሜል ላይ የተጠቀምነው እዚህ ጋር login password እና security password ወይ ደግሞ withdrawal password ያስፈልገናል ማለት ነው። ከዛ በኋላ register ነው የምናደርገው ማለት ነው። So በዚህ መልክ እንግዲህ register እናደርጋለን ማለት ነው። እኔ already account ስላለኝ log in ብዬ አሳያችኋለሁ ማለት ነው። So እንግዲህ ቤተሰብ፣ እዚህ ጋር login ስንል ወይ ደግሞ sign up ካደረግን በኋላ ወደዚህ ያመጣችኋል ማለት ነው። እዚህ ጋር detail ያለው ነገር አለ ማለት ነው። Launched in 2024, safe and reliable, click to mine to receive Dogs airdrop coins ይላል። Permanent online platform እንደሆነ እንዲሁ ደግሞ withdrawal money 24/7 ማለት 24 ሰዓት በ7 ቀን arrive in your account within 1 to 5 minutes ይላል። ከ1 እስከ 5 ደቂቃ ውስጥ ወደ account ኣችን የትኛውም ቀን በሳምንቱ ሙሉ ሳምንቱ እንዲሁ ደግሞ 24 ሰዓት ሙሉ active ነው ማለት ነው፣ withdraw ስንጠይቅ ማለት ነው። እዚህ ጋር ደግሞ ምንድን ነው withdrawal fee ው 0 እንደሆነ እንዲሁ ደግሞ holiday ም ችግር እንደሌለበት withdraw ስናደርግ ማለት ነው። እዚህ ጋር ሙሉ detail ኡን እናንተ ማንበብ ትችላላችሁ፣ ወይ ደግሞ እዚህ ጋር X ብላችሁ ወይ ደግሞ I know ብላችሁ click ታደርጉትና ወደ ቀጣይ ትገባላችሁ ማለት ነው። So ወደዚህ ስትመጡ እንግዲህ ምንድነው ሎተሪ ይላል። ይሄ ማለት እንግዲህ spin ነው የምታደርጉት ማለት ነው። መጀመሪያ በኔ link ስትገቡ እንግዲህ እዚህ ጋር spin ታደርጉታላችሁ ማለት ነው። ከዛ ሎተሪውን spin ትሉታላችሁ ማለት ነው። ከዛ በኋላ 50 Dogs ሰጥቶኛል ማለት ነው። So እሱን ተቀበልኩት ማለት ነው። ከዛ እሱን ከተቀበልኩ በኋላ እዚህ ጋር እንደምታዩት እንግዲህ አሁን number of draws available ይላል፣ 0 ነው ማለት ነው። So ሎተሪ አልቋል ማለት ነው። So ቀጣይ እንግዲህ ተጨማሪ ሎተሪዎች ለማግኘት ምንድነው invite ማድረግ አለብኝ ምናምን። So አሁን ዋናው ነገሩ እሱ ሳይሆን ቀጥታ ምንድነው የምናደርገው ወደዚህ እንመጣለን ማለት ነው። So እዚህ ጋር ምንድነው አንድ ጊዜ ብቻ ነው 24 ሰዓት እንግዲህ ገብታችሁ mine የምታደርጉት ማለት ነው። የኔ እንግዲህ አይታችሁ ከሆነ 10 Dogs ደርሷል ማለት ነው። Mine እያደረገልኝ 10 Dogs ደርሷል ማለት ነው። So በ24 ሰዓት አንድ ጊዜ ብቻ ገብታችሁ claim ነው የምታደርጉት ማለት ነው። አሁን እኔ ከ19 ደቂቃ ከ8 ከ19 ሰዓት ከ8 ደቂቃ በኋላ ገብቼ mine ነው የሚያደርገው ማለት ነው። So በዚህ መልክ mine ማድረግ ይቻላል ማለት ነው። እዚህ ጋር ደግሞ ምንድን ነው invite እያደረጋችሁ ምናምን የምታገኙ Dogs ኦች እዚህ ጋር አሉ ማለት ነው። So እነዚህን በደንብ ልታዩ ይገባል ማለት ነው። እዚህ ጋር check in ስላራችሁ ብቻ፣ daily check in ስላራችሁ ብቻ እንዲሁ ታገኙታላችሁ ማለት ነው። እንዲሁ ደግሞ ቴሌግራም channel ኣቸውን join ስላደረጋችሁ ታገኙታላችሁ ማለት ነው። So 50 እና 30 80 ታገኛላችሁ ማለት ነው። እዚህ ጋር lucky draw የሚለው ጋር ጨርሼዋለሁ ማለት ነው። አሁን already ወስጄዋለሁ። So እዚህ ጋር mine ላይ ያለው ነገሮች ይህን ይመስላሉ ማለት ነው። እንግዲህ ሁለተኛ ላይ ደግሞ leaderboard የሚል አለ ማለት ነው። Leaderboard እንግዲህ ምንድን ነው? Rank ያላቸው ሰዎች ማለት ነው። እዚህ ጋር እንደምታዩት ማለት ነው። Airdrop countdown ነው። 11 ሰዓት 11 minute ምናምን እንደሚቀር ነው። እዚህ ጋር ደግሞ ምን ያህል እንደሰበሰቡ ሁላ ምንድን ነው rank ኣቸው አለ ማለት ነው። ይሄ globally rank ነው ማለት ነው። እዚህ ጋር እንደምታዩት በጣም የሰበሰቡ ሰዎች አሉ። ወደ 154 ሚሊዮን የሰበሰበ ያለ፣ 53 ሚሊዮን ሁለተኛ፣ 36 ሶስተኛ፣ 23 ሚሊዮን አራተኛ ነው ማለት ነው። So እነዚህ እንግዲህ globally ነው ማለት ነው። Globally የሰበሰቡት ነው ማለት ነው። So የኔ እንግዲህ እዚህ ጋር እንደምታዩት 180 Dogs ነው ማለት ነው። ገና so ገና ነው ማለት ነው። ሌላ ነገር ደግሞ እዚህ ላይ ከ free mining ውጭ ደግሞ እዚህ ጋር upgrade የሚል ነገር አለ ማለት ነው። So upgrade ስታደርጉ እዚህ ጋር ለምሳሌ እዚህ ጋር tool one የሚባል አለ። Tool one እንግዲህ በ15 USDT ገዝታችሁ active ማድረግ ትችላላችሁ ማለት ነው። እንዲሁ ደግሞ buy it now የሚለውን click ስናደርግ ወይ ደግሞ እዚህ ጋር ታች ስትሉም tool two አለ፣ tool three አለ። Tool three እንግዲህ tool one ምንድን ነው ልዩነታቸው ካላችሁ እንግዲህ እዚህ ጋር ለምሳሌ tool one ላይ daily output ኣችን ወደ ስንት ነው? ወደ 2500 Dogs ነው። ለ20 ቀን ነው። በስንት ነው የምንገዛ? በ15 USDT ነው ማለት ነው። ሁለተኛ ደግሞ ምንድነው ዝቅ ስትሉ እዚህ ጋር tools two የሚል አለ። ተመሳሳይ ናቸው። Tools two ደግሞ daily output ኡ 13,700 ነው። ለ30 ቀን ነው የሚቆየው። 100 USDT ነው ማለት ነው። ይህን invest ማድረግ ከፈለግን buy it now የሚለውን click እናደርጋለን ማለት ነው። So አሁን እንዴት invest ማድረግ የምትፈልጉ ሰዎች እንዴት invest እንደምታደርጉ እነግራችኋለሁ። አይ እኔ ዝም ብዬ mine አደርጋለሁ ካላችሁ mine ማድረግ ትችላላችሁ ማለት ነው። እዚህ ጋር buy it የሚለውን click አደርገዋለሁ ማለት ነው። ከዛ በኋላ እዚህ ጋር ማወቅ አለባችሁ ነገር speed up mining machine production, improve work efficiency and obtain more MOB tokens ይላል። እዚህ ጋር እንደምታዩት ማለት ነው daily output ይላል። So daily output ኡ 2500 እንደሆነ ነው። እዚህ ጋር ደግሞ ለ20 ቀን valid እንደሆነ፣ price ኡ ደግሞ 15 USDT እንደሆነ ነው። ከዛ available balance ይላል እዚህ ጋር ያለው ነገር። ከዛ buy it now ትሉትና መግዛት ትችላላችሁ ማለት ነው። So እዚህ ጋር ምንድነው buy it ብላችሁ active ማድረግ ትችላላችሁ ማለት ነው። ሌላ ነገር ደግሞ እዚህ ጋር ምንድን ነው ቤተሰብ፣ እዚች ጋር፣ sorry፣ እዚች ጋ buy የሚለው ጋ ማለት ነው። Sorry፣ upgrade የሚለው ጋ እዚህ ጋር upgrade የሚል አለ ማለት ነው። እዚህ ጋር upgrade ስታደርጉ እንግዲህ ምን ያህል mine speed እንደሚያደርግላችሁ ሁላ እዚህ ጋር ያስቀምጥላችኋል ማለት ነው። So በዛ መልክ upgrade ማድረግ ትችላላችሁ ማለት ነው። So ሌላ ደግሞ ምንድነው እዚህ ጋር team የሚል ነገር አለ ማለት ነው። ቤተሰብ፣ እዚህ ጋር teams የምትለው ነገር አለች ማለት ነው። እዚህ ጋር ደግሞ ለ friend ኦቻችሁ share አድርጋችሁ friend ኦቻችሁ ደግሞ level ስንተኛ ላይ እንደሆኑ፣ level 2 ነው፣ level 1 ነው፣ level 3 ነው የሚለው እዚህ ጋር detail የሚታዩበት point ነው ማለት ነው። እዚህ ጋር referral link ኣችሁን ለጓደኞቻችሁ ወይ ደግሞ ለ group share እያደረጋችሁ ምንድነው የምታገኙ ተጨማሪ Dogs የምታገኙበት ቦታ ነው ማለት ነው። እዚህ ጋር ደግሞ ቤተሰብ መጨረሻ point ነው ይሄ እንግዲህ me የሚል ነገር አለ ማለት ነው። እዚህ ላይ እንግዲህ ማወቅ አለባችሁ ነገሮች ብዙ ነገሮች አሉ ማለት ነው።
ምንድነው ካላችሁ ደግሞ እዚህ ጋር recharge ማድረግ ከፈለጋችሁ ለምሳሌ መጀመሪያ recharge ነው የምታደርጉት እና so recharge የሚለው አለ እዚህ ጋር ማለት ነው። Recharge ስታደርጉ እንግዲህ ምንድነው አንደኛ በ TRC 20 USDT ወይ ደግሞ በ Tron ራሱ ማለት ነው፣ ወይ ደግሞ በ BEP20 USDT ወይ ደግሞ BNB፣ በእነዚህ አራቱ ከአራቱ በአንዱ ምንድነው recharge ማድረግ ትችላላችሁ ማለት ነው። ከሌላ ኤክስቼንጆች እዚህ ጋር recharge ማድረግ ትችላላችሁ በእነዚህ ነገሮች ማለት ነው። ከነዚህ እንግዲህ በሚመቻቸው recharge አደርጋለሁ ካላችሁ ወይ ደግሞ invest አደርጋለሁ ካላችሁ በእነዚህ አንዱን ተጠቅማችሁ recharge ማድረግ ትችላላችሁ። አሁን ለምሳሌ እኔ በ Tron ከፈለግኩ ቀጥታ እዚህ ጋር Tron ከነካው በኋላ address ኡን copy አደርጋለሁ። ከዛ ይህን address እንግዲህ ኮፒ ካደረግኩ በኋላ እንዴት recharge እንደምታደርጉ አሳያለሁ። ከዛ ወደ Binance ም ሊሆን ይችላል፣ ወደ C Wallet ም ሊሆን ይችላል፣ ወደ Trust Wallet ም ሊሆን ይችላል። የትኛውም wallet ጋር ሄዳችሁ TRC Tron ያላችሁበት ላይ ሄዳችሁ ምንድን ነው የምታደርጉት? Send ብላችሁ ወደዚህ ማስላክ ትችላላችሁ ማለት ነው። So እንግዲህ እዚህ ጋር ማወቅ ያለባችሁ point ኦች አሉ። ወስዶ ወደዚህ invest ስታደርጉ ወይ ደግሞ recharge ስታደርጉ ማለት ነው። አንደኛ point ኡ warn reminder የሚለው አለ እና copy the address above or scan the QR code and select Tron network to recharge TRX ይላል። So እዚህ ጋር እንግዲህ የምናስገባው Tron ወይ ደግሞ TRC20 ነው የምንጠቀመው ኔትወርኩ። እንዲሁ ደግሞ እዚህ ጋር ያለውን ኮፒ ማድረግ አለብን ወይ ደግሞ ይሄኛን scan ማድረግ አለብን ማለት ነው። ሁለተኛ point ደግሞ እዚህ ጋር እንደምታዩት "Please do not recharge other non-Tron TRC assets. Recharge. The funds will arrive in your account in about 1 to 3 minutes" ይላል። ይሄ ማለት ከ Tron ውጭ ወይ ደግሞ ከ TRC20 ውጭ invest እንዳታደርጉ ወይ ደግሞ ኔትወርኩ እንዳትጠቀሙ። እንዲህ ደግሞ invest ካደረጋችሁ ከ1 እስከ 3 ደቂቃ ውስጥ ወደዚህ ይገባል ማለት ነው። ካልገባ "If it does not arrive for a long time, please refresh the page or contact customer service" ይላል። So ካልገባ እንግዲህ የኛ recharge complete ነው የምትሉት። እንግዲህ withdraw ወይ ደግሞ ወደዚህ invest ካደረጋችሁ በኋላ ከ Binance ም ሊሆን ይችላል፣ ከ C Wallet ም ወይ ደግሞ ከ Trust Wallet ም ከየትኛው wallet ወደዚህ invest ካደረጋችሁ በኋላ መጣችሁ እዚች ጋር recharge complete የምትለዋ ነው click የምታደርጉት ማለት ነው። Maybe እንደዛ ሆኖ ከ1 ደቂቃ እስከ 3 ደቂቃ ቆይቶ እምቢ ካለ refresh ማድረግ ወይ ደግሞ customer service ኣቸውን communicate ልታደርጉ ትችላላችሁ ማለት ነው። ይሄ እንግዲህ በ Tron ሲሆን ነው። እንዲሁ ደግሞ በ BNB፣ በ TRC20 USDT፣ BEP20 USDT በእነዚህም ማድረግ ትችላላችሁ ማለት ነው። Withdraw ምንም ችግር deposit በዚህም invest ወይ ደግሞ recharge ማድረግ ትችላላችሁ። እነዚህ ኔትወርክ ተጠቅማችሁ ምንም ሌላ ነገር የለውም ማለት ነው። Recharge ለምታደርጉ ሰዎች ማለት ነው። ሌላ ደግሞ ምንድን ነው እዚህ ጋር ማወቅ ያለብን ነገር withdraw የሚል ነገር አለ ማለት ነው። So withdraw ስናደርግ more recommend የሚደረገው ይሄኛ ቢሆን BEP20፣ ለምን transaction fee ው 0 ስለሚሆን ማለት ነው። እሱን ብትጠቀሙ more recommend አደርጋችኋለሁ ማለት ነው። So መጨረሻ ላይ እንግዲህ እዚህ ጋር እንደምታዩት 13.7 USDT አለኝ እና እንዴት withdraw እንደሚያደርግም የሚያሳያችሁ ወይ ደግሞ የሚያሳያችሁ ይሆናል። እዚህ ጋር minimum withdrawal ኡ 2 ነው። Maximum ኡ ደግሞ ይሄ ነው ማለት ነው። 9999 ነው ማለት ነው maximum ኡ ማለት ነው። So እናንተ እንግዲህ የሰበሰባችሁት ከ2 USDT በኋላ withdraw ማድረግ ትችላላችሁ ማለት ነው። እንግዲህ ሌላ ነገር ደግሞ እንዴት የሰበሰብነው Dogs ወደ USDT እንደምንቀይር እዚህ ጋር financial record የሚል አለ። እዚህ ጋር financial record እንግዲህ እዚህ ጋር እንደምታዩት መጀመሪያ ያገኘው Dogs፣ ከዚያ ያገኘኋቸው Dogs ኦች እዚህ ጋር እንዳለ record ተደርጎልኛል ማለት ነው። So አሁን እንግዲህ ማወቅ አለባችሁ ነገር እዚህ ጋር Dogs እየሰበሰብኩ ነው። አሁን ለምሳሌ ያለኝ Dogs ወደ 190 Dogs አለኝ ማለት ነው። እሱን ወደ USDT እንዴት እንደምንቀየር አሳያችኋለሁ ማለት ነው። Already እዚህ ጋር ምንድነው እቺ ነገር click እናደርገዋለን ማለት ነው። እዚች ጋር ያለችዋን፣ sorry፣ እዚች ጋር ያለችዋን click እናደርገዋለን። So እሱን click ካደረግን በኋላ እዚች ጋር ምንድነው Dogs to USDT ይላል። እዚህ ጋር Dogs አለ፣ እዚህ ጋር ደግሞ USDT አለ። አንድ Dogs ዋጋ 0.001 ነው ይላል። So 1000 ያለው እንግዲህ 1000 Dogs የሰበሰበ ሰው $1 ጋር እኩል እንደሆነ ነው ማለት ነው። So max minimum 1000 መሰብሰብ አለብን ማለት ነው። 1000 Dogs ከደረስን ወደ USDT convert እናደርጋለን ማለት ነው። So እዚህ ጋር ምንድነው all የምትለዋን click ስታረጉ፣ እዚች ጋር all የምትለዋን click ስታረጉ የኔ እንግዲህ አሁን 190 ነው። So 190 ስለሆነ ምንድነው ወደ USDT መቀየር አልችልም። ለምን? 1000 minimum መሆን አለበት። ያ ማለት የኛ እዚህ ጋር የሚያገኘው ደግሞ $1 ይሆናል ማለት ነው። So እናንተ እንግዲህ ወደዚህ convert ለማድረግ 1000 Dogs መሰብሰብ አለባችሁ ማለት ነው። በጣም ቀላል ነው። ለ friend ኦቻችሁ share እያደረጋችሁ እንዲሁ ደግሞ invest አድርጌ mining ኡን upgrade ማድረግ ይችላሉ ካላችሁ ማድረግ ትችላላችሁ። እኔ ግን free mine ማድረግም ትችላላችሁ ማለት ነው። So free mine አድርጋችሁ ራሱ ልትደርሱበት ትችላላችሁ ማለት ነው። So 1000 ላይ ከደረሳችሁ በኋላ ደግሞ እዚች ጋር confirm ነው የምትሉት ማለት ነው። እዚህ ጋር all ካላችሁ በኋላ confirm ነው የምትሉት። ከዛ በኋላ አሁን ወደ USDT ከቀየርን በኋላ ደግሞ እንዴት withdraw እንደምናደርግ አሳያችኋለሁ ማለት ነው። So እዚህ ጋር እንግዲህ ቤተሰብ ምንድን ነው invite የሚል አለ፣ login password፣ security password፣ እነዚህም መቀየር ከፈለግን መቀየር እንችላለን። አሁን ለምሳሌ security password የሚል አለ። አሁን ያለኝ security password ወይ ደግሞ የ withdrawal password መቀየር ከፈለግኩ አሁን ያለውን አስገባለሁ። ከዛ በኋላ ይሄን ደግሞ አዲስ create ማድረግ ከዛ confirm ማድረግ እችላለሁ ማለት ነው። ይህም ብቻ አይደለም፣ እንዲሁ ደግሞ የ login password ም እዚህ ጋር ያለው login password ም መቀየር ከፈለግኩ login password የሚለውን click አደርገዋለሁ። አሁን የምጠቀመው login password አስገባለሁ። ከዛ አዲስ password ኦች create ማድረግ እችላለሁ። ከዛ confirm እለዋለሁ ማለት ነው። So ይሄ platform ላይ እንግዲህ ስትገቡ በጣም ብዙ ነገር ቀላል ነው፣ ችግር የለውም። የሚከብዳችሁ ነገርም ይኖራል ብዬ አላስብም ማለት ነው። አሁን እዚህ ጋር withdrawal ማድረግ አለብኝ ማለት ነው። So withdrawal እለዋለሁ። ከዛ እዚህ ጋር maximum እለዋለሁ ማለት ነው። እዚህ ጋር maximum 13.7 ዶላር ነው ማለት ነው። እዚህ ጋር ደግሞ ምንድነው ይሄኛን ይመርጠዋለሁ ማለት ነው። So ይሄን ይመርጠዋለሁ፣ BEP20 ይመርጠዋለሁ። ከዛ maximum እለዋለሁ። እዚህ ጋር ደግሞ address ማስገባት አለብኝ ማለት ነው። ይሄን address ከ Binance ሊሆን ይችላል ወይ ደግሞ ከ C wallet ሊሆን ይችላል። ከየትኛው wallet USDT BEP20 USDT address ማምጣት አለብን ማለት ነው። So ቀጥታ ወደ Binance ሄጄ ላምጣ እኔ አሳያችኋለሁ ማለት ነው። So Binance ላይ ቀጥታ ይገባለሁ። እዚህ ላይ Binance ኡ ላይ ከመጣው በኋላ እዚች ጋር wallet ወይ ደግሞ asset የሚል ይኖራል ማለት ነው። ከስር wallet ይለዋለሁ። ከዛ በኋላ deposit የምትሏን ነገር click አድርጓለሁ ማለት ነው። Deposit ትሉታላችሁ። እዚህ ጋር deposit የምናደርገው USDT ስለሆነ USDT ይለዋለሁ ማለት ነው። አሁን እንግዲህ ማወቅ አለባችሁ ነገር USDT ሆኖ TRON ወይ ደግሞ TRC20 አለ፣ BNB Smart Chain አለ። So እኔ የሚፈልገው ይሄኛ ስለሆነ ይሄን አልፈልገውም። So ምንድነው ማድረግ አለብኝ? ይሄን ስለማልፈልገው ይሄኛን ስለሚፈልገው እሱን click አድርጓለሁ ማለት ነው። Click አደረኩት። So address ሰጥቶኛል ማለት ነው። እዚህ ጋር እንደምታዩት BNB, sorry, BEP20 ወይ ደግሞ BNB Smart Chain የሚለው እቺ ጋር አለችዋን አንዴ click አድርጓለሁ ማለት ነው። ያ ማለት ኮፒ ይለኛል ማለት copy wallet address copied ብሎኛል ማለት ነው። So ወደዚህ ይመጣለሁ ማለት ነው፣ ወደ platform ኡ። ከዛ እዚች ጋር paste ይለዋለሁ። ከዛ በኋላ እዚች ጋር all ብዬዋለሁ። እዚህ ጋር ደግሞ ማወቅ አለብን ቅድም security password ወይ ደግሞ withdrawal password ብያቸዋለሁ። እሱን አስገባለሁ ማለት ነው። So እሱን እኔ አስገባለሁ ማለት ነው። ከዛ በኋላ ቤተሰብ ካስገባ በኋላ ከስር confirm የምትለዋን ነገር አለች ማለት ነው። እሷን click አደርገዋለሁ። እዚህ ጋር ማወቅ አለባችሁ ነገር address ኡ እንዳትሳሳቱ BEP20 ወይ ደግሞ Smart Chain መሆን አለበት። እንዲሁ ደግሞ 13 ምንድነው እዚህ ጋር የምታስገቡ password እርግጠኛ ልትሆኑ ይገባል ማለት ነው። Sorry, sorry፣ እርግጠኛ ከሆናችሁ በኋላ እዚህ ጋር ከስር ያለችዋን confirm እንላለን ማለት ነው። So confirm እንላለን ማለት ነው። ከዛ confirm ይለዋለሁ ማለት ነው። እንግዲህ ቤተሰብ withdrawal success ብሎኛል ማለት ነው። አሁን እንግዲህ Binance ላይ ሄጄ ይጠብቀዋለሁ ማለት ነው። Update አደርጋችኋለሁ። እስቲ አሁን እዚህ ጋር ወደ Binance ልሄድና አሁን ቅድም አይታችሁ ከሆነ 12 ዶላር ነበር። እዚህ ጋር እንደምታዩት 12 ከ75 ዶላር ነው። 13 ዶላር እንግዲህ ሲጨመርበት 13.7 ወደ 25 ወይ ደግሞ 26 ይሆናል ማለት ነው። እስቲ ትንሽ እጠብቃለሁ ማለት ነው። እዚህ ጋር ቤተሰብ 13.7 processing ላይ እንደሆነ ነው የሚያሳየ ማለት ነው። እዚህ ጋር እንደምታዩት እንዲሁ ደግሞ ወደዛኛ ደግሞ ሄጄ ሳያሳያችሁ እዚህ ጋር ዜሮ ነው ማለት ነው። Already ዜሮ ሆኗል ማለት ነው ያለኝ ነገር ማለት ነው። So እዚህ ጋር ያለኝ ዶላር already 0 ሆኗል ማለት ነው። እዚህ ጋር ቀጥታ Binance ላይ ደግሞ processing እያለ ነው። So እጠብቀዋለሁ ማለት ነው። ይህ processing ኡ እስከሚያልቅ ማለት ነው። እዚች ጋር ያለችዋ እጠብቀዋለሁ ማለት ነው። እዚህ ጋር ቤተሰብ እንደምታዩት እንግዲህ 13.7 USDT completed ብሎኛል ማለት ነው። ቀጥታ ደግሞ ወደ ኢሜይል ሄጄም check አደርገዋለሁ ማለት ነው። በኢሜይልም ስለሚደርሰኝ ማለት ነው። እዚህ ጋር Gmail ላይ ማለት ነው። እዚህ ጋር እንደምታዩት እንግዲህ Binance USDT ይላል። So deposit address ይለኛል። So deposit እንደሆነ እዚህ ጋር "Your deposit of 13.7 USDT is now available in your Binance account" ይለኛል ማለት ነው። So በዚህ መልክ እንግዲህ እዚህ ጋር እንደምታዩት ወደ Binance wallet ኤ ወይ ደግሞ exchange ገብቶልኛል ማለት ነው። ስንት USDT? 13.7 USDT ማለት ነው። So እዚህ airdrop እዚህ platform ላይ እንግዲህ invest አላደርግም ካላችሁ ራሱ free mine ማድረግ ትችላላችሁ ማለት ነው። እኔ ያው እንደምትሉትን risk ኡን ወስዳችሁ ያለው ነገር እናንተ መወሰን ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ home ኡ ላይ start mine የሚለው አለና mine ማድረግ ትችላላችሁ ማለት ነው። እንደገና so አሁን withdraw ስላደረግኩ እንደገና ያው እየጀመረልኝ ነው። So በዚህ መልክ በደንብ ስሩበት እላችኋለሁ ማለት ነው። እንግዲህ 1000 ወይ ደግሞ 2000 Dogs ስትሰበሰቡ ደግሞ 2 ዶላር withdraw ማድረግ ትችላላችሁ ማለት ነው። እንግዲህ ያልጀመራችሁ ሰዎች link ኡን የመጀመሪያ comment section ላይ እዚሁ ቪዲዮ ስር ብያችኋለሁ። እዛ ላይ ገብታችሁ እዚች ጋር ቪዲዮ ስር comment ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ በደንብ እንድትጀምሩና እንድትሰሩ እላችኋለሁ። Maybe ጥያቄ ሀሳብ የሚሆንባችሁ ነገር ካለ ደግሞ comment ላይም ጻፉልኝ። እንዲሁ ደግሞ በቴሌግራም ልታወሩኝ ትችላላችሁ። Thank you so much። መልካም ጊዜ። አመሰግናለሁ።